የምንሄደው።
ባርኮ አውደ ዓመት። ነይ ማርያም ሳይለ ነይ ማርያም
ሩፋኤል አማልደን ከአምላካችን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን። ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
እግዚአብሔር አምላካችን ጸሎታችንን፣ ልመናችንን፣ አገልግሎታችንን ይቀበልልን። እንግዲህ የመልአኩ የቅዱስ ሩፋኤል በረከት ረድኤት በሁላችን ላይ ይደርብን። በዚህ እንግዲህ በቀኝ በኩል ያሉ ሊቀ ጠበብት ተስፋዬ የአትላንታ ቅዱስ ገብርኤል ደብረ ብስራት ዳግማዊ ቁልቢ ማለት ነው። የዚያ ሊቀ ጠበብት ናቸው። ከዋዜማው ጀምረው በእውነት ግሩም የነበረ አገልግሎት፣ የፍቅር አገልግሎት፣ እግዚአብሔር የወደደው የተቀበለው ብንል እርግጠኛ ሆነን ያው የሚያረጋግጥልን እሱ ቢሆንም የነበረው አገልግሎት በጣም ደስ የሚል ብርታት የነበረበት፣ ጽናት የነበረበት ነውና እግዚአብሔር አምላካችን እድሜውን ጸጋውን ሰጥቶ የአገልግሎት ዘመናቸውን ይባርክልን ብላችሁ አመስግኑልን እስቲ። ኧረ እንደው ደግማችሁ በደንብ አመስግኑልን። ደግማችሁ አሁንም አመስግኑልን። የቃል ኪዳንን ታቦት ደግሞ ያከበሩት ቀሲስ ግሩም ይባላሉ። ከኤልዳና፣ ኤልያና ነው፣ ኤልዳና፣ ኤልያና የዚያ እርግጥ እኔ እንኳን እዚህ አይደለም ማውቃቸው በእውነት በርዕሰ አድባራት ወገዳማት አዲስ ዓለም ማርያም ከዛሬ 6 ወይ 5 ዓመት በፊት እዚህ አስተዳዳሪ እያለሁ ነው ራሴ ነኝ እንደውም የዳርኳቸውና እዚህ ሀገር መጥቼ ፈልጋቸው ነበረ ተመጣሁ ጀምሮ። አሁን በቅርብ እዚህ ለጸበል ሰዎች መጥተው ነው እንደው እንደዚህ እኮ ያውቋቸዋል እንዲህ ብለው በዚያ ተደዋውለን እንደው ዛሬ መጥቼ አይቼ ቦታውንም እሄዳለሁ ብለው፣ በእውነት እንደምታውቁት ካህን አልነበረንም። ያው ቀሲስ ጌታቸውም ኢትዮጵያ ሄደዋል። ሌላውም መጋቢ ሃይማኖትም እንዲሁ። ስለዚህ ብቻችንን ነበር። መልአኩ ቅዱስ ሩፋኤል ያዘጋጃቸው ካህን ናቸው ማለት ነው። ጠዋት ሌሊት አብረውን አድረው ቅዳሴውንም አገልግለው አሁንም የቃል ኪዳንን ታቦት አክብረው እሳቸውን በረከት አግኝተው ለእኛም ደግሞ አገልግሎታችንን አሳልጠውልናልና እስቲ በእድሜ በጸጋ ይጠብቅልን ብላችሁ አመስግኑልን። እኔም ደግሞ እንግዲህ ትናንት በማስተዳድርበት ቦታ ላይ የዳርኳቸው አገልጋዮች አድገው ካህን ሆነው እኔን መስለው እኔን አክለው ሳገኛቸው ደግሞ በጣም ደስ ይላልና እንደ የአገልግሎት ዘመናቸውን እግዚአብሔር አምላካችን ይባርክልን፣ በእድሜ በጸጋ በሕይወት ይጠብቅልን። እንግዲህ ወደፊት አሁንማ ያው ቤትዎት ነው ማለት ነው። እንግዲህ እየመጡ እዚሁ ሲያልፍ።